ክቡራትና ክቡራን የዋልያ ቲዩብ ተከታታዮች፣ እንደምን ከርማችኋል? ይህ የዋልያ ቲዩብ ነው። ለዋልያ ቲዩብ አዲስ የሆናችሁ ተከታታዮች ካላችሁ ዋልያ ቲዩብን subscribe አድርጉ። በዛሬው ፕሮግራማችንም አንድ አዲስ ታሪክ፣ እውነተኛ ታሪክ፣ በአንድ ሰው ሕይወት ዙሪያ ያለ የሚያጠነጥን አንድ እውነተኛ ታሪክ እንነግራችኋለን። ተከታተሉን። መልካም ቆይታ ይሁንላችሁ። ይህ በዛሬ ታሪኩን የምንነግራችሁ ሰው ትንሽ ለየት ያለ ታሪክ ስላለው ነው። አርቲስት ነው። የሆሊውድ ፊልም actor ተዋናይ ነው። ግን ትንሽ ከሌሎቹ ለየት ያለ የህይወት ታሪክ አለው እና አኗኗሩም ይለያል። ያጋጠመው በህይወቱም ዙሪያ አንዳንድ ያጋጠሙት ነገሮች ትንሽ ለየት ይላሉ። ስለዚህ ሰው አንዳንድ ነገሮች እነግራችኋለን። ተከታተሉን። ኪያኑ ሪቭስ ማን ነው? ኪያኑ ሪቭስ እንደ አውሮፓውያን አቆጣጠር በ1964 በቤይሩት ሌባኖን የተወለደና በቶሮንቶ ካናዳ ያደገ የፊልም ሰው ነው። ኪያኑ የሃዋይ፣ እንግሊዝ፣ አይሪሽ እና ፖርቹጊዝ ዝርያዎች ቅልቅል ያለው ሰው ነው። የኪያኑ እናት በጊዜው በቤይሩት እየሰራች የነበረ ሲሆን አባትም ኪያኑ 3 ዓመት ሲሞላው ልጁን ጥሎ ይሰደዳል። ሪቭስ በመጨረሻ አባቱን ያየው በ13 ዓመቱ ነበር። የኪያኑ ቤተሰቦች ከተለያዩ በኋላ የፊልም costume designer የሆነችው እናቱ ወደ ሲድኒ ኦስትሬሊያ ከተማ ታመራለች። ከዛም ኒውዮርክ ሲቲ በመሄድ የሆሊውድ ዳይሬክተር የሆነውን ፖል አረን ታገባለች። ቤተሰቡ በመጨረሻ በቶሮንቶ ካናዳ መኖር ይጀምራል። ኪያኑ ሪቭስ የ high school ትምህርቱን በአራት ትምህርት ቤቶች የተከታተለ ሲሆን ከእነዚህም መካከል የዴላሳል ኮሌጅ ይጠቀሳል። በዚህ ትምህርት ቤት የበረዶ ላይ ገና ተጫዋች ለመሆን ፍላጎትም አሳይቶ ነበር። ይህንን የበረዶ ላይ ገና ጨዋታ ልምዱን በመጠቀም ተዋንያኑ እንደ አውሮፓውያን አቆጣጠር በ1986 የተሰራውን Young Blood ፊልም ለእይታ አብቅቷል። ከደላሳል ኮሌጅ ከወጣ በኋላ በአቮንዴል Secondary Alternative School ትምህርቱን እየተከታተለ የትወና ስራ ይሰራ ነበር። ኪያኑ በራሱ አንደበት እንደተናገረው በስነ ጥበብ ትምህርት ቤት ለተወሰነ ጊዜ ደስተኛ እንደነበረ ነው። ነገር ግን ብዙም ሳይቆይ ኪያኑ ረባሽ ስለሆነ ከትምህርት ቤቱ ይባረራል። ኪያኑ በዋነኛነት ትምህርት ቤት የሚቀያይረው dyslexia የተባለ የማንበብና ትምህርት የመቀበል ችግር ስላለበት ነበር። በዚህ ምክንያት በትምህርት መማሩ ላይ ከፍተኛ ተግዳሮት ገጥሞት ነበር። ከዛም ከ high school በመውጣት በአባቱ አማካኝነት green card አግኝቶ ወደ ሎስ አንጀለስ አሜሪካን ያመራል። ኪያኑ በመጀመሪያ ወደ እይታ የገባው በ River's Edge ፊልም ሲሆን በመቀጠል በኮሜዲዎቹ Bill and Ted's Excellent Adventure ፊልሞች ላይም ሊታይ ችሏል። ሪቭስ የተደበላለቀ የፊልም ትወና ታሪክ ሲኖረው ከ action ኑ Speed ከሳንድራ ቡሎክ ጋር ማለት ነው እስከ science fiction ኖቹ Matrix እና የስነ ጥበብ ፊልሙ My Own Private Idaho ይጠቀሳሉ። ሌላው ኪያኑ የገጠመው ችግር ደግሞ 23 ዓመቱ ሲሆን የትወና ጓደኛው ሪቨር ፊኒክስ በ drug overdose ይሞታል። ይህም በኪያኑ ላይ ከፍተኛ ተጽዕኖ ያሳርፋል። ሌላው ኪያኑ የገጠመው አደጋ ደግሞ ከጓደኛው ጄኒፈር ሳይም ጋር በተያያዘ ነበር። ጥንዶቹ በጓደኝነት ከቆዩ በኋላ የመጀመሪያ ልጃቸውን ይጠብቃሉ። ነገር ግን ልጃቸው ሳትወለድ ሞታ ትጨነግፋለች። ይህ ምክንያትም የጥንዶቹን ግንኙነት ያቋርጣል። ብዙም ሳይቆይ ከተታረቁ በኋላ ጓደኛው ጄኒፈር በመኪና አደጋ ትሞታለች። ኪያኑ ለዚህ ተደጋጋሚ ሐዘን አንድ አባባል ተናግሯል። ሐዘን ቅርጽ ይቀያይራል፣ ነገር ግን መቆሚያ የለውም ብሎ ነበር። ኪያኑ ከሚታወቅባቸው ጉዳዮች መካከል አንዱ ደግሞ የሚሳተፍባቸው የእርዳታ charity ዎች ናቸው። ኪያኑ የእህቱን ከካንሰር ጋር ያላትን ትግል አስመልክቶ የግል የካንሰር ፋውንዴሽን በማቋቋም የህፃናት ሆስፒታሎችንና ምርምርን ያበረታታል፣ ይደግፋልም። ኪያኑ በመቀጠል ሲናገር እኔ ስለ ገንዘብ በመጨረሻ ነው የማስበው፣ እስካሁን በሰራሁት ለሚቀጥሉት ብዙ አመታቶች መኖር እችላለሁ ብሎ ነበር። አንዳንድ ሰዎች እንደሚያወሩት ኪያኑ በታዋቂው ሜትሪክስ ፊልም ባገኘው ገቢ ላይ ከ35 እስከ 125 ሚሊዮን ዶላር መልሶ አብረውት በፊልሙ ላይ ለሰሩ crew ዎች ሰጥቷል ይባላል። ይህ ግን በእርግጥ ትንሽ የተጋነነ ነው ሲሉ በፊልሙ ዙሪያ የተሳተፉ ሰዎች ይናገራሉ። ሌላው ኪያኑ በሚዲያው የተሳለበት ሁኔታ ነው። ኪያኑ በሆሊውድ ሚዲያ እንደ introvert፣ ጠንካራ ሰራተኛ፣ ተጫዋች እና አይናፋር አድርጎ ተስሏል። በተጨማሪም በኮንስታንቲን ፊልም production ወቅት ዳይሬክተር ፍራንሲስ ኪያኑን እንደ ጠንካራና ለጋስ አድርጎ ገልጾታል። ኪያኑ ከሜትሪክስ ፊልም በኋላ የተለያዩ የድራማ ይዘት ያላቸው፣ የድራማ የ romance ይዘት ያላቸው ፊልሞችን ሰርቷል። ከእነዚህም መካከል Something's Gotta Give እና The Lake House ይጠቀሳሉ። ሪቭስ እንደ አውሮፓውያን አቆጣጠር በ2005 የሆሊውድ Walk of Fame ኮከብን ሽልማት ለማግኘት ችሏል። ሌላው ኪያኑ የሚታወቅበት እንደ አውሮፓውያን አቆጣጠር በ2011 የጀመረው የሞተር ሳይክል ድርጅት ነው። ድርጅቱ በሃውቶርን ካሊፎርኒያ ሱቅ ያለው ሲሆን ኪያኑ በአዲስ ዲዛይኖች ለመስራት እድል ይሰጠዋል። ተዋናያኑ የሞተር ሳይክል አድናቂ ሲሆን የሜትሪክስ ፊልም ቀረጻ ከተጠናቀቀ በኋላ ኪያኑ ታዋቂውን ሃርሊ ዴቪድሰን ሞተር ሳይክል ለ stuntman ኑ እንደ ሽልማት አድርጎ ሰጥቶታል። ኪያኑ በዋነኛነት የሚታወቀው በተዋናይነቱ ቢሆንም ከዚህ በተጨማሪ produce በማድረግና በመጻፍም ይታወቃል። ለምሳሌ እንደ አውሮፓውያን አቆጣጠር በ2012 Side by Side የተባለ ጥናታዊ ፊልም ሰርቶ ነበር። ፊልሙ በዲጂታል እና በታሪካዊ ፎቶ ኬሚካል ፊልም መካከል ያለውን አመጣጥና ልዩነቶች ያሳያል። ክቡራትና ክቡራን የዋልያ ቲዩብ ተከታታዮች፣ ዛሬ በኪያኑ ሪቭስ፣ በሆሊውድ actor ተዋናይ ኪያኑ ሪቭስ ዙሪያ ያለውን አንዳንድ ነገሮች አጋርተናችኋል። እንዳስተዋላችሁት ኪያኑ ሪቭስ በብዙ ችግሮች ያለፈ ሰው ነው። ብዙ ሀዘን የገጠመው፣ የጓደኞቹ መሞት፣ የሚስቱና የልጆቹ መሞት የመሳሰሉ ነገሮች እና በትምህርት ቤትም በነበረበት ጊዜ dyslexia ገጥሞት የማንበብ ትምህርት የመቀበል ችግሮች የገጠመበት ሰው ነበረ። ግን ከዚህ ሁሉ ወጥቶ አሁን ላለበት ደረጃ ደርሷል እና ከዚህ አንዳንድ ነገሮች እንደምትማሩ ተስፋ እናደርጋለን። ይህ የዋሊያ ቲዩብ ነበረ። በዛሬው ፕሮግራማችን የኪያኑ ሪቭስን ታሪክ አጋርተናችኋል። ለዋሊያ ቲዩብ አዲስ የሆናችሁ ተከታታዮች ካላችሁ ዋሊያ ቲዩብን subscribe አድርጉ። መልካም ጊዜ ይሆንላችሁ።